ኤፍኤም አዲስ 97.1 ሀገርኛ ስፖርት ላይ ደርሰናል። ሰላም ለሁላችሁም ይሁን። እንዴት ውላችኋል? ክቡራን አድማጮቻችን፣ ከኢቢኤስ ኤፍኤም አዲስ 97.1 የሀገር ውስጥ ስፖርትና ሰዎቻቸው ላይ ትኩረቱን የሚያደርገው ሀገርኛ ስፖርት ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይጀምራል። ኑራ ኢማም አብሬያችሁ ቆያለሁ። በቴክኒኩ መቅደስ አንዳርጌ በአብሮነት አለች። አስቀድመን ከአክብሮት ጋር የአብሮነት ቆይታችሁን እንጠይቃለን። መሸጋገሪያውን በድጋሚ ሰምተን ስንመለስ ከእንግዳችን ጋር ወደምናደርገው ቆይታ እናልፋለን። የዛሬው እንግዳችን ትውልድና እድገቱ ከአዲስ አበባ 368 ኪሎ ሜትር ርቃ በምትገኘው በዲላ ከተማ ነው። በኢትዮጵያ ብሔራዊ ቡድን ተጫውቷል፣ አምበልም ሆኗል። የኢትዮጵያ ፕሪምየር ሊግ የሁለት ጊዜ የኮከብ ተጫዋችነት ሽልማትን አሳክቷል። በትልልቅ የፕሪምየር ሊጉ ክለቦች ላይ ግልጋሎቱን ሰጥቷል። ከዲላ እንደመጣ ለደደቢት በፕሪምየር ሊጉ መጫወት ችሏል። በ2007 ክረምት ላይ ደግሞ ወደ ቅዱስ ጊዮርጊስ አምርቷል። ከቅዱስ ጊዮርጊስ ጋር ስኬታማ ዓመታትን አሳልፏል። በአፍሪካ ቻምፒየንስ ሊግ ቅዱስ ጊዮርጊስ በነበረው ግስጋሴ ውስጥም የተሳተፈ ተጫዋች ነው። ከዛ ባሻገርም የፕሪሚየር ሊጉን ዋንጫ ጨምሮ ሌሎችንም ስኬቶች ማሳካት የቻለ እንግዳ ነው የዛሬው እንግዳችን። በፋሲል ከነማም አገልግሎቱን ሰጥቷል። ወደ መቻልም አምርቷል። ከቀናት በፊት ደግሞ ወደ ምስራቅ አምርቶ ለድሬዳዋ ከተማ ፊርማውን አስቀምጧል። የኢትዮጵያ ብሔራዊ ቡድን አምበልም በመሆን ያገለገለው አሁን ደግሞ ወደ ድሬዳዋ ያመራው አስቻለው ታምረ የዛሬው የሀገርኛ ስፖርት እንግዳችን ነው። በቅድሚያ ጥሪያችንን አክብረህ እዚህ ስቱዲዮ ስለተገኘ እጅግ አድርገን እናመሰግናለን። እንኳን ደህና መጣህ አስቻለው።
እሺ፣ እኔም እንግዳ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ። እንኳን ደህና ቆያችሁ።
በቅርቡ እንግዲህ ወደ ድሬዳዋ ከተማ ዝውውርህን አድርገሃል። ከመቻል ጋር ያለፉትን አመታት ደግሞ ቆይታ ነበረ። ከዛ በፊትም ቀደም ሲል ስገልጽ እንደነበረው ከፋሲል ከነማ ጋር ያሳለፍካቸው አመታቶች አሉ። ወደ ድሬዳዋ ከተማ ስላደረግከው ዝውውር መነሻ እናድርግ። እንዴት ነበር የዝውውር ሂደቱ? ከሌሎች ክለቦች ጋርስ የነበረው ንግግር ሂደቱ ምን ይመስል እንደነበር በተወሰነ መልኩ እሱን መነሻ እናድርግ።
አዎ፣ እንዳልሽ ነው። ከመቻል ጋር ኮንትራቴን ስለጨረስኩኝ ወደ ድሬዳዋ ያመራሁበት ድርድር የተሳካው finally ነው። ከአንድ ከሁለት ክለቦች ጋር የሚያወሯቸው ክለቦች ነበሩ። ግን እኔ ወደ ድሬዳዋ እንድሄድ ከወሰንኳቸው ነገሮች አንዱ ውድድሩ የኢትዮጵያ ፕሪሚየር ሊግ ውድድር በሜዳም ይሆናል የሚባል ነገር አለ እና ያም ከመሆኑ አንጻር ለእኔ አጨዋወት መንገድ ከሚሆን፣ ድሬዳዋ ከሚከተለው የአጨዋወት ሀሳብ፣ አሰልጣኙም የሆነ የሚከተለው የአጨዋወት ሀሳብ ስላለው በዛ መንገድ ውስጥ ካሉት ልጆች ጋር የተሻለ ነገር ለማሳለፍ፣ ድሬዳዋ ሜዳ ላይም ቢሆን ደግሞ ውድድሩ በየሜዳም ቢሆን ድሬዳዋ የተሻለ ሜዳ ስለሆነ አቅምሽን አውጥተሽ መጫወት ስለምትችይ finally decision ያደረኩት እዛ ላይ ነው። ካለው ጥቅማ ጥቅምም ውጭ አንጻር እዛ ሄጄ እንድጫወት የወሰንኩባቸው መንገዶች በዚህ በዚህ ነው እና ሜዳውም አመቺ ስለሆነ እዛ የተሻለ ነገር ለመስራት አስቤ ነው ውሳኔን የወሰንኩት።
መልካም፣ እንግዲህ ስለ አጨዋወትና ከሚሆነኝ መንገድ ጋር በተገናኘ አስቤ ነው ይሄንን ውሳኔ የወሰንኩት ስትል ግን አብሬ አንድ ጥያቄ ላንሳልህ። አስቻለው ምን አይነት ተከላካይ ነው? ከተከላካይ ባህሪነት አንጻር ምን አይነት ተከላካይ ነኝ ብለህ ነው አንተ የምታስበው? ያንተን ሀሳብ መስማት ፈልጌ።
እና እኔ ማለት እንደዚህ ነኝ ብዬ ባልም ለሚፈለገው አላማ ሆናለሁ ብዬ አስባለሁ። ማለት በብዙ በዚህ በፊት እንዳልሽው ከጊዮርጊስም ስጫወት በፈረንጆች ሰለጥን ለፈረንጆ የሚሆን አጨዋወት፣ አሰልጣኙ ረጅም ኳስ መጫወት ቢፈልግ፣ ኳስን ተቆጣጥሮ መጫወት የሚፈልግ አሰልጣኝ ቢሆን ያንን የማድረግ አቅም አለኝ ብዬ አስባለሁ። እኔ ግን በአብዛኛው ኳስን ይዞ እንደኔ እኔም ብጠይቅኝ ኳስን ይዞ ከሚጫወቱ defense ኦች አንዱ ነኝ ብዬ አስባለሁ።
እንግዲህ የኢትዮጵያ ብሔራዊ ቡድን ዛሬ ምሽት ወደ ግብጽ ያመራል። የዓለም ዋንጫ ማጣሪያ ሁለት ጨዋታዎችን ያደርጋል። ከዚህ ጋር በተገናኘ አሜሪካ በነበረው የፌስቲቫል ወይም የኤግዚቢሽን ጨዋታ ላይ አምበል ሆነህ ዋንጫውን ወስደህ ነበረ። እዚህ ስብስብ ውስጥ ደግሞ የለህም። ምንድን ነው ምክንያቱ? ምናልባት አንተ የምታውቀው ነገር ካለ እንስማ።
ምንም እኔ የተለየ ምክንያት የለውም። ይህንን ጥያቄ ያው ምናልባት አሰልጣኙን ብትጠይቁት የተሻለ ይመስለኛል።
በምን ማለት እኔም መንገዱን አላውቀውም። እንግዲህ እሱ ነው የሚያውቀው። ምናልባት ወይ ለአጨዋታ አይሆንም ሊል ይችላል። ከዚህ በፊት ሆኜ ስለነበር አላውቅም። ግን እኔ የማውቀው ነገር የለም። ለምን እንደሆነ እንዳልሽው ነው። ውድድርም የለም። በውድድር አይቼ በ performance ቀነስኩ እንዳይል እንደመጣን ውድድርም አልነበረም። ወይ አጋጣሚ እኔ እንጃ ከኔ የተሻለም ሰው አግኝቶ ይሆናል። ለአሰልጣኙ መብት ነው፣ መብቱን አከብርለታለሁ። ስለዚህ ከኔ በተሻለ አሰልጣኙን ብትጠይቂው መልስ ይኖረዋል ብዬ አስባለሁ።
አንዳንዴ እንደ ተጫዋች ግን ለምሳሌ ልክ እኛ የምንጠይቀውን ጥያቄ ተመልካችም የሚጠይቀውን ጥያቄ እንደ ተጫዋች ትጠይቃለህ። ያንን ጠይቀህ ምላሽ የማግኘት ነገር እንደዚህ አይነት ነገሮች አሉ ወይ? ከዛ አንጻር ነው የጥያቄን መነሻ ያደረኩት እንጂ ያው ዋናው ባለቤት አሰልጣኙ እንደሆነ ግልጽ ነው።
አዎ፣ እንግዲህ እኔ ማንንም አሰልጣኙንም አልጠየኩትም። ምን ብዬ ለምን አልመረጥከኝም ማለትም አልችልም። እንግዲህ አስበውበት ያደረገው ነገር ነውና እኔ ይሄንንም እኔ ወይ ጋዜጠኛ አይደለሁም ምን አይደለሁም እንዴት አልመረጥከኝም ማለት ከባድ ነው እና ምክንያቱንም አላውቀውም። ምናልባት ከኔ በተሻለ እሱ ሊያስረዳ ይችላል እና የራሱ የሆነ ምክንያት ይኖረዋል ብዬ አስባለሁ። ከዛ ውጪ እኔ ምንም አውቀው ነገር የለም።
ስለ ኢትዮጵያ ብሔራዊ ቡድን ግን ስናነሳ ያው በዚህ ዓመት ከ5 እና ከ6 ወር በፊት ከዚሁ ጨዋታ ጋር በተገናኘ መነጋገሪያ የሆኑ ጉዳዮች ላይ እንደነበርክ ይታወቃል አይደል አስቻለው? ከዛ ጋር በተገናኘ አሁን ላይ ያለህ ስሜት ምንድን ነው? ያኔ የተፈጠረውን ነገር ያው ሁላችንም እናስታውሳለን። ከአካል ቁመና አንጻር እንደገና ከማህበራዊ ድረገጽ ምስሎች ከተለያዩ ጉዳዮች ጋር በተገናኘ አንተም የጅቡቲው ጨዋታ ላይ ጎል አስቆጥሮ ደስታህን የገለጽክበት መንገድ፣ እነዚህ ሁሉ ጉዳዮች መነሻ ወይም መነጋገሪያ ነጥብ እንደነበሩ ይታወቃል። በዚህ ዙሪያ ላይ ያለህን ሀሳብ አጋራኝ አስቻለው።
እና እንዳልሽው ነው። ይሄው ውድድር ላይ ነው እንግዲህ ለመልሱ ተመልሼ እንዳልሰደብም ይሆናል ያልመረጠኝ አሰልጣኙ አላውቅም። ግን ያኔ በነበረው ነገር ላይ እንደተባለው ነገሮች እንደዚህ እንትን ይሉብሻል። በማህበራዊ ሚዲያ አንዳንዴ እድሉን ስላገኘሽ ብቻ ሰውን መዝለፍ ምናምን እኔ ተገቢ ነው ብዬም አላስብም። ግን ሰው የመሰለውን አድርጓል። እኔም ትክክለኛ ማንነቴና አቋሜን የማውቀው እኔ ነኝ። የሚያውቀኝ ሰው ነው የሚያውቀው። በዛ ደረጃ እንደዛ መደረጉ ለምን intention ኑ እኔም አልገባኝም ነበር። ግን ያ ጊዜ አልፏል። ያ ወደኋላ መመለስም አያስፈልግም። እሱ ብቻ ሳይሆን በጣም የሚያስቅሽ አሁን ራሱ በቀደም በማንቸስተር ጨዋታ ማን ነው የሆነ ጋናዊ ልጅ ነው መሰለኝ ወፍራሙ መላጣው እሱንም አድርገው ከጎን ቦርጩን አድርገው ምናምን ተሰርቶ አይቻለሁ። የእሱንም ሲለቁ የኔንም አብረው አድርገው ቅርብ ጊዜም ማለት ነው። ስለዚህ አንዳንዴ fun ያደርጉበታል መሰለኝ ይሄንን የሚያደርጉ ሰዎች ወይ view ያገኙበታል። ከዛ ከዛ አንጻር እንጂ በሌላ ክፋት የመጣ ነው ብዬ አላስብም። እኔም እንዳልሽው በጅቡቲ ጨዋታ መልስ የሰጠ ነው እንዳልሆነ ለማሳየት ነው እንጂ ከሌላ ከህዝቡ ጋር አተካሮ ለመግጠም ወይ ያን ካረገው ሰው አንድ ሰው ሁለት ሰው ባረገው ከሙሉ ህዝብ ጋር እንትን አትይም፣ ግን ያንን ለማሳወቅ ካረግነው አንጻር ነው እንጂ ከዛ በተለየ ነገር አልነበረም። ለዛም መልስ ሰጥተናል ብዬ አስባለሁኝ። ያ እንዳልሆነ ደግሞ የሚያቀኝ ያቀኛል እና በቅርብ የሚያየኝ ሰው ስለሚያውቅ የ physical እንትኔን እኔ ብዙ አያስጨንቀኝም እንዲህ አይነት ነገር።
ከትችት ጋር በተገናኘ ያሉ ነገሮችን እናንሳ አስቻለው። በሀገራችን የእግር ኳስ ተጫዋቾችም ክለቦች ላይም ሊሆን ይችላል የሚሰነዘሩ ትችቶች ላይ እንደ አንድ ስፖርተኛ ያለ ሀሳብ ምንድን ነው?
አንዳንዴ ትችት መኖሩ ጥሩ ነው፣ ግን ሲበዛ በጣም እላፊ ይሄዳል። አንቺ ጋር ምንም ላይፈጥር ይችላል፣ ግን ቤተሰብ ጋር የሚፈጥረው ተጽዕኖ አለ። እናት፣ አባት፣ ትዳር ይኖርሻል፣ የባለቤትሽ ዘመዶች ይኖራሉ። በማይሆን መንገድ ስምሽ ሲሄድ እዛ የሚፈጥረው ነገር ይኖራል ተጽዕኖ እና ያ ያ ነገር ደስ አይልም። ግን አንዳንዴ ደግሞ ስትሰሪ የሚሰራ ሰው ይተቻል። ካልተተቸሽ እየሰራሽ አይደለም ብዬ ነው እኔ ማስበው እና መተቸት ያለ ነው። አንዳንዴ ሙገሳን ብቻ መጠበቅ የለብሽም በማንኛውም በ life ሽ ውስጥ። ስለዚህ ስትተችም accept ማድረግ አለብሽ። ግን የምትተችበት መንገድ ትክክል ነው ወይ? ከ performance ጋር የተያያዘ ከሆነ እኔ accept አደርጋለሁ። ከዛ ውጭ በሆነ ጉዳይ ግን የሚያወሩ ሰዎች ባላዩት ነገር የሚያወሩ ሰዎች ከሆኑ እኔ ignore አድርጌ ነው ማልፈው። ግን እኔ ባልፈውም ያው ቤተሰብ ጋር እንዳልኩ ተጽዕኖ ስለሚፈጥር እንዲህ አይነት ነገሮች ሆን ብሎ የሚያደርጉ ሰዎች ስላሉ ሚዲያውና እድሉን ስላገኘሽ ብቻ ማውራት ስለሌለብሽ ቢቀንሱት የሚል ምክር ነው ያለኝ በዚህ አጋጣሚ።
መልካም፣ ወደ ሌሎች ጥያቄዎቻችን እንሻገር። ወደ አንተ ልመለስ። በተለይ አስቻለው ከዲላ ከመምጣት በፊት ከቤተሰብ ጋር በተገናኘ የኳስ ድጋፍ ላይ ወይም ኳስ ተጫዋች እንድትሆን የነበሩ ያለፍካቸው አጋጣሚዎች አሉ። አባትህ ትምህርትህ ላይ እንድታተኩር ይፈልጉ እንደነበረ ሰምቻለሁ። እስቲ መለስ ብለን ልጅነትህን ወደ እግር ኳስ የመጣህበትን መንገድ አንተ አውራን።
ከዚህ በፊት አውርቻቸዋለሁ እና ምንድነው ቤተሰብ የሚፈልገው ትምህርት እንድትማሪ ምናምን ነው። ከ5፣ 6፣ 10 አመቶች በፊት ማለት ነው። እግር ኳስ ላይ አሁን ነው ልግባ ስትይ ቤተሰብም የሚፈቅድልሽ እና ያኔ ላይ እኔ father እንድማር ነበር የሚፈልገው። Day to day በጣም ይከታተለኝ ነበር ትምህርት ቤት ሲሄድ ምናምን። እኔ ደግሞ በአጋጣሚ ሆኖ ትምህርት ቤት ቦርሳዬ ውስጥ ኳስ ይዤ ነው የሚሄደው። መንገድ ላይ ስጫወት አንዳንዴ ትምህርት ቤት ይዘጋብኛል። እንደውም በአንድ አጋጣሚ father ኳስ ይዤ ሄጄ ኳሱን ቦርሳዬን አስቀምጬ ኳስ እየተጫወትኩኝ ቦርሳዬን አንስቶት ሄደ ሳላይ ማለት እኔ በኳስ እዛው ተመስጬዋለሁ እና ይዞት ሄደ ወደ ቤት። ከዛ እኔም በእኔ ቤት በቃ አራዳ ነኝ ብዬ ደብተር ሞላልቼ ምናምን ይዤ መጥቻለሁ። ይዤ እየገባሁ ነው፣ እስክገባ ነው የሚጠብቀኝ ማለት ለመገረፍ ያክል ማለት ነው። እሱ already ይዞት ገብቷል፣ ቦርሳዬን ያውቋል። እኔ ግን ከጓደኞቼ ሞልቼ ከየት ነው ስባል ከትምህርት ቤት። ቤቷ በሯን እስካልፍ ነው የሚጠብቀው ወደ ውስጥ እስክገባ። አለዚያ እሮጣለሁ፣ አመልጣለሁ። ልክ በሯን ሳልፍና ስገባ በሩን ዘጋ። የት ነበርክ? ትምህርት ቤት። ደብተር የት አለ? አይቶታል። እሱ ስገልጽ የሰው ደብተር ነው። በቃ አወቅኩት፣ እንዲሁ ሸከከኝ እሱ እንዳነሳና እኔ ጠፍቷል ከማለት ከዛ የተገረፍኩትን ግርፊያ አልረሳውም። እና ምን ልልሽ ነው፣ father እንድማር ይፈልግ ነበረ ያኔ ላይ እና እኔ ብዙም ስላልነበርኩ ወደ ትምህርቴ ከዛ በኋላ ወደ ኳሱ ምናምን ጎን ያኔም የተማርኩም ፕሮጀክት ምናምን እጫወት ነበረና ግን ቤተሰብ እንድትማሪ ነበር የሚፈልገው። ከዛ አሁን ላይ ሲያዩት ነው ሁሉን ነገር success ሆነሽ ሲያዩት ደስተኛ ምናምን የሚሆኑት።
አሁን የነገርከኝ አጋጣሚ ላይ ተገርፈሃል። በሌላ አጋጣሚ ግን ከግርፋትም የተረፍክበት መንገድ አለ። እሱንም አውራኝ አስቻለው።
አዎ፣ ማለት እንዳልኩሽ ነው። አሁን ቅድም እንደነገርኩሽ እግሬ ከገባ already ተይዣለሁ። ካልገባው ግን አዎ አይዙኝም፣ እሮጣለሁ ምናምን። እና በአንድ አጋጣሚ ራሱ እንደዚሁ ጥፋት ሰርቼ በኳስ እየተጫወትኩኝ መጣ father እና father ሲመጣ father የከባድ መኪና ሹፌር ነው እና እኛና ስቴዲየሙና የኛ ቤት ቅርብ ነው። ሲመጣ ከዛ ሳይ ገና ሮጬ መኪናውን ስላየኝ ስመጣ የት ነበርክ ሲለኝ እዚሁ ነው። ለካ እሱ እዛ ስቴዲየም ስዘል አይቶኛል። ጨርሼ ስመጣ ነው መኪናውን ሳይ እንደመጣ ስላወቀ እዛው አካባቢ እንደሆንኩ አድርጌ መጣውና የት ነበርክ? እዚሁ ነበርኩ ምናምን። ከዛ ልክ ሊይዘኝ ሲል ሳመልጥ የዋናውን በር ዘጋብን የግቢውንና በጀርባ ደግሞ የሰው አጥር አለ። ከዛ እዛ አጥር ላይ ቆምኩ። ከአጥሩ ወደዛ ከዘለልኩኝ የሰዎቹ ክፍት ሽንት ቤት ነው። ወደዚህም ደግሞ ከተመለሱ ልገረፍ ነው። ስለዚህ እኔ ወደዛ ገባለሁ፣ አልመጣም።
ወደ ሽንት ቤቱ።
ወደዛ ዘላለሁ፣ አለዚያ ዞር በልልኝ ከዚህ ተነስልኝ ምናምን በሚል አወራን። Mother ናት ኧረ ተነስለት አንተ ምናምን ብላ mother አባብላኝ እንደገና ተነስቶ እሱ ተመልሼ መጥቼ አልገባውምም ወደ ቤት። በዛ ወጥቼ ወደ አያቴ ቤት ሄድኩኝ። በዛ አጋጣሚ እንደውም መጥቼ አያቴ ቤት 2 ዓመት ምናምን ኖሬያለሁኝ። ልክ እዛ ስሄድ ነው በቃ ሁሉ ነገር የተመቸኝ።
እንደው በዚህ መንገድ አልፈህ ያው ወላጆች ለልጅ የተሻለውን ከማሰብ እና በእነሱ አረዳድም ስለሆነ እንረዳለን። ግን እንደው ያንን መንገድ አልፈህ በእግር ኳሱ ስኬታማ ስትሆን መጀመሪያ የሰጣቸው ስጦታ ምንድን ነው? የእነሱ ምላሽ ምን ይመስል ነበረ?
ለመጀመሪያ ጊዜ እንትን ያልኩት ደደቢት ስመጣ ነው። ገንዘብ ስመጣ ማለት ያኔ ስንት 4,000 ብር ነው ደሞዜ፣ ግን የፊርማ 50,000 ብር ተሰጥቶኛል። ትልቅ ብር ነው በዛ ሰዓት ማለት እኔ ገና ከምንም ከሰፈር ነው የመጣሁት። ያኔ በብሔራዊ ቡድን ማውቃቸውን እነዚህ ሲሳይ ባንጫ በቲቪ ማውቃቸውን ልጆች ራሱ ማየቴ እዛ ክለብ ውስጥ ለእኔ አንድ ነገር ነበር እና ትዝ ይለኛል 50,000 ብር ተሰጥቶኝ ስልኬ እንትን ነበረች፣ ጠቃጠቆ ነበረች። እኔ ለመጀመሪያ የገዛሁት 10,000 ብር ስልክ ገዛውና ሌላ ያረኩበት ነገር የለም። እቺ የብሔራዊ ቡድን ማሊያ ሲያረጓት የሆነ ቢጫ አዲዳስ ነበረች ከቁምጣ ጋር፣ ከአጭር ቁምጣ ጋር የምትደረግ የምታስታውሽ ከሆነና እሷን ወዳት ስለነበረ እሷን ቁምጣዋና slipper ገዛውኝ ስቴዲየም ሄጄ ሌላውን 30,000 ብሩን ለቤት ልኬ ቤተሰብ ነው የላኩላቸውና በቃ ያንን ሲያዩ ማለት ብሩ በዛ ሰዓት ለእኔ ብዙ ነው። ያው እነሱ ገንዘብ ስለሚያገኙ ከኔ መምጣቱን ያስደሰታቸውና የተለየ ገንዘብ ሆኖ ሳይሆን በጣም ደስተኛ ነበሩ። ከዛ በኋላ ግን በሂደት ገንዘብ እያገኙ ስመጣ ለእነሱም የተሻለ ነገር ሳረግ ምናምን ደስተኞች ሆኑ እና በጣም ያለቅሱ ነበር። እስከ ቅርብ ጊዜ ያለቅሳሉ። ብዙ ጊዜ አንዳንዴ ሚዲያ ላይም መጥተው ተጠይቆ ያውቃሉ እና father ያ እንባው ነው የሚቀድመው። አሁን ላይ እንባው ይቀድማል። ያው አብረን ነው አሁን እየተነጋገርን ነገሮች የምናደርገው።
ያ ጊዜ አልፎ እንደ ትውስታ ሲነሳ በልዩነት መነሳቱ የሚጠበቅ ነው። ለዛም ነው ይሄንን ጥያቄ የጠየቅኩት። ከእግር ኳስ ዘመን ወይም ከእግር ኳስ ሂደትህ አንጻር እድገትህን እንዴት ነው የምትለካው? ደደቢት እንደመጣ የመጀመሪያዎቹ አመት ላይ ወይም የመጀመሪያ ጊዜ ላይ የመሰለፍ እድል ብዙም አልነበረም። ከዛ በኋላ አሰልጣኝ ዮሐንስ ሳህሌ ቡድኑን ተረክበው ነው የበለጠ እድሎች እየሰፉ የመጡትና እድገትህን እንዴት ትለካዋለህ? ፈጥኛለሁ ብለህ ታስባለህ ወይስ መገኘት ከሚገባኝ ጊዜ ዘግየት ብዬ ነው በደንብ እግር ኳስ ውስጥ የገባሁት ብለህ ታምናለህ? ያስቻለው ታመነ የእግር ኳስ ህይወት በአንተ እንዴት ይለካል ወይም ጊዜውን እንዴት ትለካዋለህ?
ጊዜው በጣም ፈጣን ነው። ማለት በተለይ የኔ እድገት በጣም ፈጣን ነው። ልክ እንደመጣሁኝ ከመጣሁኝ እንትን ደደቢት ከገባሁኝ በኋላ ነው እንዳልሽው 2006 ላይ መጥቼ የተሳተፍኩት እና 2006 እንደመጣ የመጫወት እድል አልነበረኝም። ነፍሱን ይማረውና አሰልጣኝ ንጉሴ ደስታ ነበር በወቅቱ አሰልጣኝ። ምክትል አሰልጣኙ ዳንኤል ሳይ አሁን ሽሬን ነው የያዘው አሰልጣኝ፣ ሽሬን የያዘው ዳንኤል ማለት ነው። እሱ ነበር እና ለመጀመሪያ ጊዜ ፕሪሚየር ሊግ እንጫወኩት በንጉሴ ሰዓት ነው። ተደጋጋሚ እድል አታገኝም። በአጋጣሚ ነው ያገኘሁት። በወቅቱ አዳሙ ጋና የተከላካይ እና አክሊሉ ምናምን ትልቅ ተከላካዮች ነበሩ። ግን ያው እድል አታገኝም እና በአጋጣሚ እንደ ጉዳት ገጥሟቸው ለመጀመሪያ ጊዜ ሙገር ላይ ነው የተጫወትኩት አስታውሳለሁ። አንድ ጌዲዮን የሚባል የውጭ ዜጋ አጥቂ የምታስታውሽ ከሆነ በጣም ፈጣን ጎበዝ ልጅ ነበረ እና ለመጀመሪያ ጊዜ ገባሁኝ። የዛኔ ነበር የተጫወኩት አሰላ ላይ። ከዛ ጥሩ perform አረኩና አሁን እንትን ስጋት እንዳይገባቸው አረኩኝ ለአሰልጣኞቹ። ያ ማለት ምንድን ነው፣ ቋሚ ልሁን ማለት ሳይሆን አስፈሪም bench መኖሩ አንድ ክለብ ላይ ጥሩ ነው እና በዛ ሰዓት እነ ምኞት ደበበም ነበሩ ከታች ከቢ አድርገው እና አይደር ምናምን ያደጉበት አመት ነበርና ተካሊ እንደጀኔን አስታውሳ ምኞት አለ፣ አይደር አለ፣ ኢብሳ የሚባል፣ ሄኖክ ኢሳያስ፣ እነ ሰለሞን ሀብቴ፣ እነሱን ዳንኤል ከታችኛው ቡድን አሳድጓቸው ነበሩና ከዛ በኋላ ያንን እድል ተጠቅሜበት ራሴን አሳይቼበት አመራሮቹም አምኖበት አሰልጣኙም አምኖ አሁን ግን ቢጎዱ ስጋት እንደሌለበት አይነት ያው መጀመሪያ frustrate ያደርጋሉ እስኪያስገቡሽ ድረስ፣ ይሄ የሚጠበቅ ነው እና ያንን እድል አገኘሁኝ።
ሰለሞን ሀብቴ።
በንጉሴ ሰዓት ወደ ሁለት ጨዋታ ተጫወትኩኝ 2006። ከዛ 2007 ስመጣ ነው አሰልጣኝ ዮሐንስ ሳህሌ ሲመጣ
ብዙ እድሎችን በማግኘት
ብዙ የመጫወት እድሎችን ሰጠኝ። እስከ ብሔራዊ ቡድንም የመረጠኝ ዮሐንስ ሳህሌ ነው። በፕሪሚየር ሊጉም ተደጋጋሚ እድል እንዳገኝ ያደረገኝ እሱ ነው እና ብሔራዊ ቡድንም የመረጠኝ በዛው አመት ላይ የምታስታውሽ ከሆነ እሱ ብሔራዊ ቡድን የያዘ 2007 ላይ። ከዛ ጊዜ ጀምሮ ብሔራዊ ቡድን መጫወት ጀመርኩ እና ምን ልልሽ ፈልጌ ነው፣ እድገቴ በጣም ፈጥኗል። ያም ከመፍጠኑና ቶሎ ቶሎ ከመታየት አንጻር ብዙ የተጫወትሽ ይመስላችኋል ሰዎች እና ያ በስራ የሚመለስ ስለሆነ ችግር የለውም።
እንግዲህ ያንተን አመጣጥ ሂደቱን ያው በግሌ ያው ከመጀመሪያው ጀምሮ እንዳየ ሰው ነው ይሄንን ጥያቄ ያነሳውልህ። ከዛ ባሻገር ግን አንድ የሚነሳ ነገር አለ። የኢትዮጵያ እግር ኳስ ውስጥ በቂ ክህሎት ያላቸው ወይም ጥሩ ችሎታ ያላቸው ልጆች ቶሎ ቶሎ እድሉን የሚያገኙበት እግር ኳስ አይደለም የሚሉ ሀሳቦች ይነሳሉ። አንተ ከዚህ አንጻር ያለህ ምልከታ እንዴት ነው? ለታዳጊዎች፣ ለአዳዲስ ተጫዋቾች ሊጋችን፣ እግር ኳሳችን ክፍት ነው?
ማለት ከእድሉን ካገኘሽ ብዙ ክፍት አይደለም፣ crowded አለው። በጣም hustle ነው፣ hustle ይጠይቃል። ትለፊያለሽ ምናምን እድሉን የማግኘት እንትንሽ opportunity ው ጠባብ ነው በጣም። ነገር ግን ስታገኝስ የምታደርጊው እድል እንዴት ነው የምትጠቀሚው ነው። ያገኙት ልጆችስ ተጠቅመው ለሌሎች እድል እንዲሰጥ አድርገዋል የሚለውንም ጎን ለጎን ታስኬጃለሽ እንጂ ማንም አምኖ እንደማይሰጥሽ የታወቀ ነው። Senior ኡ እያለ ታዳጊ ተጫዋች ቅድሚያ ግን ደግሞ በዛ ውስጥ ደግሞ በዛ መንገድ ውስጥ የሚያምኑ አሰልጣኞች አሉ ሀገራችን ላይ። ቢያንስ በአመት አንድ ወይ ሁለት አዲስ ፊት የሚያሳዩሽ አሰልጣኞች፣ ትልልቅ አሰልጣኞች አሉና እነሱ በጣም ማለት ትልቅነታቸውን የሚያሳይ ነው። ትልልቅ አሰልጣኝ ስለሆነ አንዳንዴ ማመን አለብሽ። ታዳጊ ላይ ካላመንሽ ለውጥ አይመጣም። ማናችንም የምንደግፈው ነገር ነው። የእድሜ ልክ ስራ አይደለም እግር ኳስ፣ በእድሜ የምትጫወቺው ስራ ስለሆነ ከስር ተተኪ ያስፈልግሻል እና ተተኪዎችን ማዘጋጀት አለብን። አሰልጣኞችም ለሚመጡ ታዳጊዎች ክህሎት ላላቸው ልጆች እድል ቢሰጡ የሚል እምነት አለኝ እና ታዳጊዎችን ቢያንስ አንድ ቢያሳዩን። አሁን በዚህ አጋጣሚ የኢትዮጵያ እግር ኳስ ፌዴሬሽን ማመስገን ያለብን ሰዓት ይመስለኛል። ማለት አሁን ከፈረሙ ታዳጊዎች የሰዓት ገደብ ሁሉ ወጥቶላቸው ምን ያህል ጨዋታ መጫወት እንዳለባቸው ምናምን ይላል መሰለኝ የሆነ ጊዜ አንብቤ ያለው።
አዎ፣ ህግ ወጥቷል።
እና ያ ነገር በጣም አሪፍ ነው። መጫወት አለባቸው። ይሄ ርስት አይደለም ማለት ይዘን የምንቆየው ነገር ስላልሆነ ለታዳጊ እድል ተሰጥቶ የሚታይበት ነገር ጥሩ ነው ብዬ አስባለሁ። በዚህ አጋጣሚ ፌዴሬሽኑን ማመስገን ያስፈልጋል፣ እንዲህ አይነት ነገር መተባበራቸው በራሱ።
ከዚህ ከታዳጊዎች ጉዳይ ወጣ ብለን እንደው በዚቹ ባጭሩ ቆይታ፣ እድገትህም ፈጣን ስለሆነ ከዚህ ቆይታ ምን ታዘብክ? የኢትዮጵያ እግር ኳስ ውስጥ ምን ቢስተካከል፣ ምን ቢሻሻል ብለህ ታስባለህ?
የኢትዮጵያ እግር ኳስ ውስጥ ያው ካወራነው ባሻገር ርስት እንዳልሆነ ማወቅ፣ አሰልጣኞቹ ጋርም ያለው ነገር አሁን ወጣት አሰልጣኞችም እየመጡ ነው። ስለዚህ ተጫዋቹ ላይም እንደዛው በጣም መሰራት አለበት። አሁን academically ሊሰራ ይገባል ታዳጊ ላይ የሚል ሀሳብ አለኝ። መሻሻል ያለበት ነገር ያ ነው። ማለት under 23 ቡድን ሊኖር ይችላል። Under 23 ማለት ለዋናው team ግብአት የሆነ ቡድን ነው። ስለዚህ እኛ ባለፈው አሜሪካ ሄደን national team ኡ ሲገጥም የዲሲ ዩናይትድ ሁለተኛ team ነው ተብሎ ከዛ ውስጥ ከዋናው team የመጡት አምስት ስድስት ልጆች ነበሩ አሉ። አሁን ያንን እኛ እድሉን እንጂ ያጣነው ከነዛ አንሰን እንዳልሆነ እናምናለን። እና ስለዚህ በቃ ከስር ዝም ብለሽ እየሰራሽ ባቆየሽ ቁጥር ለዋና team ግብአት ስለሆነ ያን ነገር ቢያስተካክሉ፣ እኛም ሀገር ያሉ አሰልጣኞችም ፌዴሬሽኖችም ተጋግዘው ታዳጊዎችን ከስር ለማብቃት ቢሰሩ አሪፍ ነው እላለሁ።
ለምሳሌ አሁን ቀደም ሲል ስታነሳው የዲሲ ዩናይትድ ሁለተኛውንም ቡድን አንስተሃል። ከዚህ በፊትም የአፍሪካ ዋንጫ ጨዋታዎች ላይ፣ ማጣሪያ መርሃ ግብሮች ላይ የምታነሳቸው ነገሮች አሉ። እድሉን ያለማግኘት ጉዳይ ካልሆነ በስተቀር ከሌሎች ተጫዋቾች አናንስም የሚል ሀሳብን ታጋራለህ እና ኢትዮጵያውያን ተጫዋቾች በችሎታ በአንተ እንዴት ይገመገማሉ? እውነት እነዛ እድሎች ወይም ከሌሎች አጥተነዋል የምንለው እድል ምንድን ነው ባስቻለው እይታ?
የኢትዮጵያውያን ተጫዋቾች ችሎታ በጣም ይበዛል። እንደውም በተለይ እነዚህ ለአፍሪካ team ኦች ምናምን የኤሮፖቹን ስላላየን እንትን ማለት ግን ብዙ Europe ላይ ያሉ ከሚባሉ ተጫዋቾች ጋር እኔ ተጫውቻለሁ። በዛ ትልልቅ ስም ካላቸው ተጫዋቾች ከዚህ በፊት ከነ ፔፔ ጋርም እነ ማህሬዝ እነ ሳላን ምናምን አይተናል። ማለት ወይ እኛ ጋር ሲመጡ የሚጫወቱበት መንገድ ወይ ለራሳቸው የሚሰጡት ግምት ከፍ ያለ ሆኖ ከንቀት አንጻር ሆኖ ከሆነ አናውቅም። እነሱ እሱን የሚያውቁት እነሱ ናቸው። ግን የተለየ ነገር የሚያደርጉበት ነገር የለም ማለት እዛ እንደሚወራው አይደለም። ስለዚህ ስታያቸው መጫወት እንደምትችይ ታምኛለሽ፣ ከነሱ በተሻለ ደረጃ ማድረግ እንደምትችይ ታምኛለሽ። ስለዚህ እኛ የኢትዮጵያውያን ተጫዋቾች ችሎታ ይበዛል እንጂ አያንስም።
እንግዲህ የተጫዋቾች ችሎታ በዚህ መልኩ በአንተ አረዳድ ጥሩ የሆነ ወይም ከፍ ያለ ነው ከተባለ ለምንድን ነው ውጤታማ ተጫዋቾችን በአፍሪካ መድረክ በተደጋጋሚ ያላየ ነው? ምንድን ነው ምክንያቱ ብለህ ታስባለህ?
ያ ነገር ያልሆነበት ምክንያት አንደኛ በተደጋጋሚ አፍሪካ ዋንጫዎችን አንሳተፍም፣ እድሉንም አናገኝም። ማለት እነዚህ አሁን ከኛ የተሻሉት የአፍሪካ team ኦቹ ተደጋጋሚ አሉ። አሁን ግብፅንም ብትይ፣ ካሜሮን፣ ጋና ምናምን ብትይ አሉ ሁሌ የአፍሪካ ዋንጫ ላይ። እኛ ግን በስንት ጊዜ አንዴ አንዴ ከ31 ዓመት በፊት፣ ከዛ ከ8 ዓመት ምናምን እያለ ጊዜ እየጠበቀ ነው። ሁሌ በየ2 ዓመቱ የምንሳተፍ ቢሆንና እንዳልኩሽ ደግሞ ቅድም እየሰራን ከታችኛው እየሰራን ለዋናው team የተወሰኑ የተወሰኑ ልጆች ግብአት እያደረግን በሄድን ጊዜና ብሔራዊ ቡድኑ ደግሞ እዚህም ያሉ አሰልጣኞች እንደ ብሔራዊ ቡድን ብሔራዊ ቡድኑን ሲይዙ ብሔራዊ ቡድን መቆየት ያለበት ነገር ነው። ብሔራዊ ቡድን ብቻ ሳይሆን ክለብም ረጅም ጊዜ ተጫዋቾችን ባቆየሽ ቁጥር ነው ውጤታማ የምትሆኙና በብሔራዊ ቡድን ውስጥም እንደዛ ማለት የተሻለ አዲስ ነገር ስታይን አዲስ ፊት ስታይ የተሻለ ነገር የሰራ ልጅ አንድም ሁለትም እየቀላቀልሽ ምናምን ነው የምትሄጂው እና እያቆየሽ የሚመጣውንም ደግሞ እየጨመርሽ እየቀላቀልሽ በሄድሽ ቁጥር ውጤታማ ትሆኛለሽ ብዬ አስባለሁ። እና እዚህ ሀገር እዚህ ችግሩ የኛ ሀገር የምርጫ ሁኔታ ነው። ማለት አንደኛ በእርግጥ ወቅቱን ያማከለ ሊሆን ይገባል። ግን national team ሲሆን ደግሞ በጣም ከሚያስፈልጉሽ ነገሮች ልምዶች ያስፈልጉሻል። የምትገጥሚው ትላልቅ ተጫዋቾችን ነው እና ካሉት ወቅታዊ performance ላይ ደግሞ ጥሩ ነገር እያሳለፉ ካሉ ከሊጉ ላይ የተወሰነ ተቀላቂ እና እንደዛ እያረግሽ በሄድሽ ቁጥር በ team ኦች team ባላፈረሽ ቁጥር ውጤታማ ትሆኛለሽ የሚል እምነት አለኝ። ከዚህ በፊት ጊዮርጊስ የሚታወቅበት ባህል አለው። በክለብ ተጫዋቾችን አይበትንም። ለረጅም ጊዜ አቆይቶ ነው የሚይዘውና በዛም ነው ውጤታማ የሚሆን ክለቡ የነበረውና እንደዚህ አይነት ነገር ነው ማስቀጠል ያለብሽ። ውጤታማ ለመሆን team ኦች ላይ የተወሰነ ነገር ትጨምሪያለሽ፣ ተጫዋቾችን ትጨምሪያለሽ። እንደዛ እያደረግሽ በሄድሽ ቁጥር ውጤታማ ትሆኛለሽ። ለዛ ነው ውጤታማ እያልሆንን ያለ ነው እዛ በሄድን ቁጥር ማለት ነው።
አስቻለው፣ እንደው በተቃራኒ ከገጠምካቸው በጣም አስቸግሮኛል የምትለው ተጫዋች የትኛው ነው?
ከሀገር ውስጥ ነው?
ከሀገር ውስጥም ከውጭ ነው። ሊጉ ላይ አስቸግሮኛል።
እኔ አስቸግሮኛል ብለው ከሀገር ውስጥ አቡኪ ነች። አንዴ ከጊዮርጊስ እያለው ቡና ከጊዮርጊስ የተጫወተ ማስታውሰው game እዛ ላይ ብቻ አቡኪ አስቸግራኛለች እና አቡከር ናስር ነች።
ከውጭስ?
ከውጭ የለም።
የአፍሪካ ዋንጫ ማጣሪያ ላይ ምናምን?
የለም፣ የለም፣ ምንም ያስቸግረኝ
ቀጥ ለጥ አድርጌ አቁም ያለው ነው የምትለው። እንደው ሀገርኛ ስፖርት ቁም ነገሩንም ሌሎች ጉዳዮችንም እያነሳን ቆይታ የምናደርግበት ነው። እንደው አስቂኝ ወይ በጣም የማረሳው የምትለው ገጠመኝ ካለ አውራኝ።
እኔ እንኳን ብዙ ገጠመኝ የለኝም። ያው ገጠመኝ ከተባለ አንድ አንድ ጊዜ ውጪ ለመጀመሪያ ጊዜ ስንሄድ እንትን ምንድነው ዛንዚባር የሚባል ሀገር ነበር በደደቢት የሄድኩትና አዩካ የሚባል ልጅ ዘነበ ከበደ አዩካ የሐዋሳ ልጅ እሱ ያረገኝ ነገር ነበር እና የመጀመሪያ ጊዜ በ plane ሲሄድ የመቀመጫ ቦታዬን እንትን ብለው በካፒቴኑ እንትን እንድገባ ማለት ነው፣ በሚያሽከረክሩ በሹፌሮቹ በካፒቴኖቹ ማለት መግቢያው እዛ ነው ማለት ሁሉም ተጫዋቾች ገብተው እያዩኝ ነው እኮ።
ዘነበ ከበደ።
እኔ ከኋላ እቃ ምናምን ኳስ እንትን ብዬ ታዳጊ ነሽ ኳሶቹን አስተካክዬ ጭኜ ከኋላ ነው የመጣሁት ከእሱ ጋር እና ወደ እንትኑ ወደ መቀመጫ ወደዛ እንደሆነ ጠቁሞኝ ሂድ ወደዛ ብሎ የላከኝና ያሳቀብኝን ጊዜ ነው ማስታውሰው እንጂ የተለየ ገጠመኝ የለም።
ሰርቪስ ውስጥ ግን በጣም ከሚቀልዱና ከሚፎግሩ ሰዎች መካከል አንተ እንደሆንክ ሰምቻለሁ።
ኧረ ውሸት።
ልናገር ወይስ
ኧረ ውሸት፣ ዝም ብለው ነው።
ሰርቪስ ውስጥ አስቻለው በጣም ነው የሚቀልደው የሚፎግረው የሚል ነገር ሰምቼ ነበር። በተለይ ቅዱስ ጊዮርጊስ ቤት ውስጥም ያው ረጅም ዓመትም ቆይተሃል እዛም የነበረው አስቻለው ያው ብዙ ጊዜ ዝም አይልም፣ ይጫወታል፣ ይስቃል የሚል ነገር ሰምቼ ስለነበረ እሱን እንድታጋራኝ ነበረ። ለሁሉም ቆይታችን ይቀጥላል። እንደው ከግላዊ ሕይወትህ ጋር በተገናኘ ወዳሉት ነገሮች ላምራ። አሁን የስንት ልጆች አባት ሆንክ?
የሶስት።
ሁለቱ መንታ ናቸው።
ሁለቱ።
የመንታ ልጆች አባት መሆን ምን አይነት ስሜት አለው?
ማለት ያው ልጅን የሚሰጥ ፈጣሪ ነው። ያው እግዚአብሔር ነው ያደለኝ ብዬ አስባለሁኝ። በቅርቡ ነው ከ4 ወር በፊት ነው የመንታ ልጆች አባት የሆንኩት። ማለት ማንም የሚመኘውና ማንም የሚፈልገው ነገር ነው። Twins ብታገኝ፣ መንታ ልጆችን ስታገኝ ደስተኛ ትሆኛለሽ። ግን እንዴት እንደመጣ እኔ አላውቅም። የለም በእኛም ዘር በባለቤቴም ዘር የለም። ወይ መጀመሪያዎቹ ፈርቀዳጅ እንሆናለን መሰለኝ፣ በዘር የሚወራረስ ነው ተባለ ይባላል እና እኛ ጋር ግን የለም። በእኔም ቤተሰብ እኔ ማውቀው የለም። ምናልባት የሩቅ ካሉ እስከዛ ድረስ ጠይቀናል፣ ግን የለም። በእሷም እንደሌሉ ነው የሰማነው እና የመጀመሪያዎቹ ሆነናል ብዬ አስባለሁ። እና በአጠቃላይ የሶስት ልጆች አባት ሆኛለሁ።
ትዳርና የእግር ኳስ ተጫዋች ኃላፊነት እንዴት ይታያል? ይሄን ጥያቄ ማነሳው ከምን አንጻር ነው? በተለይ የኮቪድን ወረርሽኝ መከሰቱን ተከትሎ ውድድሮች በአንድ ከተማ በአንድ ቦታ ላይ እንዲደረጉ ተደርጓል አይደለ? አሁን ነው 20 ክለቦች ተደርገው ሌላ አዲስ የውድድር ቅርጽ ወይም format ይመጣል ተብሎ ይጠበቃል። እስካሁን በይፋ አወዳዳሪው አካል ባያሳውቅም የሚጠበቁ ነገሮች ግን አሉ፣ የምንሰማቸው ነገሮች ስላሉ ከዛ ጋር በተገናኘ ትዳርና የእኛን ሀገር የእግር ኳስ የውድድር ቅርጽ አካሄድ እንዴት ነው አብሮ ማስኬድ የሚቻለው የሚለውን እንድታወራኝ ነው።
አብሮ ማስኬድ ማለት ከባድ ነው የእኛ ሀገር schedule እና በተለይ ሚስቶች ሁሌም ያማራሉ።
እባካችሁ ይላል።
አዎ፣ ማለት ጊዜ አንሰጣቸውም። አንደኛ ጊዜ አያገኙም። ለቤተሰብ ለልጅ ጊዜ መስጠት አለብሽ፣ ጊዜ ያስፈልጋል። ያ ከመሆኑ አንጻር እኛ የምናሳልፈው ህይወት በጣም አንዳንዴ boring ነው በጣም። ማለት ካምፕ ውስጥ ትገቢያለሽ፣ ካምፕ እዛው ትሆኛለሽ። አሁን እንደምታውቂው ውድድሮች አሁን ደግሞ አንድም ሁለትም ወር አንድ ከተማ ላይ ነው የምትቀመጪው ሄደሽ እና ያ ከመሆኑ አንጻር በዛ ሰዓት ደግሞ መተሽ ለቤተሰብ የምትሰጪው ቀናቶች የሉም። አንድ ቀን ሁለት ቀን፣ ከዛ national team ም ካለ ወደ national team ትሄጃለሽ ምናምን፣ በቃ ብዙ ጊዜ አትሰጭም ለቤተሰብ። አንዳንዴ ደግሞ ልጅ ሚስት ጊዜን ይፈልጋል ቤተሰብና ይህ እንግዲህ ደግሞ ይህንን የግድ ደግሞ accept አድርጎ ቁጭ ብሏል። ማድረግም አለባቸው እንጀራ እስከሆነ ድረስ። ያው ወደፊት ስናቆም ኳሱና ሌላ ስራ ስንጀምር በደንብ ጊዜ ይኖራቸዋል ብዬ አስባለሁ።
ከዚህ ጋር በተገናኘ ግን አያይዤ አንድ ጥያቄ ላንሳልህ አስቻለው። የጋብቻ ስነ ስርዓትህን ስትፈጽም ፋሲል ከቅዱስ ጊዮርጊስ ያደረጉትን ጨዋታ አከናውነ ከዛ በኋላ ደግሞ ረጅም ኪሎ ሜትር ተጉዘህ ወደ ዲላ መጥተህ ነው በማግስቱ የጋብቻ ስነ ስርዓትን የፈጸምከው። ይሄ ብዙ ጊዜ ከ professionalism አንጻር የስራና የግላዊ ሕይወትን አብሮ ከማስኬድ እና ለአንዱ ተብሎ አንዱን እንዴት አብሮ ማስኬድ ይቻላል ከሚለው ነገር አንጻርም የሚነሳ ነገር አለ። በእኛ ሀገር የተለመደም አልነበረም። ያንን ውሳኔ እንዴት ልትወስን ቻልክ? ምክንያቱም ዛሬ ጨዋታ አድርገህ በማግስቱ ደግሞ የጋብቻ ስነ ስርዓትን ለማከናወን አቋርጠህ ወይም ረጅም ርቀቶችን ተጉዘህ መምጣት ነበረብህና ይህን ነገር ስለሰማሁኝ ከአንተ ማብራሪያውን ፈልጌ ነው።
ልክ ነሽ። ማለት ሰርጉንም ለመደገስ ገንዘብ ያስፈልግሻል። ገንዘቡን የሚከፍልሽ ደግሞ ስራሽ ነው። ስራሽን ስትሰሪ ነው። ማለት ምናልባት ያን ጨዋታ ባልጫወት አይከፈለኝም ማለት አይደለም። ያንንም ጨዋታ ስለተጫወትኩ የተለየ ክፍያ ተከፍሎኛል ማለት አይደለም። ግን ያው ስራሽን ስታከብሪ ስራው ራሱ አክብሮ ውለታሽን ይመልስልሻል እና ይሄንን በ schedule ኡ መሰረት ሰርጌ እሁድ እንደሆነ አውቃለሁ። ቅዳሜ ከጊዮርጊስ ተጫወትኩኝ። ድሬዳዋ ላይ ነው የተጫወትነው። ከድሬዳዋ game ኡ እንደጨረስኩኝ አዲስ አበባ መጣሁ። ከአዲስ አበባ ሐዋሳ ሄጄ ከሐዋሳ ቅርብ ስለሆነ ዲላ ገብቼ በንጋታው ዲላ ሄድኩኝ። እዛው ሐዋሳ አደርኩና ስለመሸ ከዛ ያንን አድርጌ ነው የሄድኩት። ስለዚህ ምንድነው ያ በፕሮግራም መሰረት የወጣ ስለነበረ ጨዋታውንም መጫወት ስለምፈልግ ከጊዮርጊስ ጋር የነበረም ጨዋታ ስለነበረ መጫወትም ስለምፈልግ ስራዬም ስለሆነ ደግሞ ተጫዋች የግድ ከጊዮርጊስ ብቻ ስለሆነ አይደለም፣ ከማንም team ቢሆን ተጫውቼ ነው መምጣት ካለብኝ ምክንያቱም ወይ ቦታውን ይሸፍንልኛል ብሎ መጀመሪያ አማክሬዋለሁ አሰልጣኙ። ግን እንዲጫወት ፍላጎት ካለው ወይ ደግሞ ይሸፍንልኛል ብሎ ያስበው አማራጭ ሰው ቢኖር ኖሮ ይፈቅድልኝ ነበር ብዬ አስባለሁ። ግን እንዲጫወት ደግሞ ፈልጋለሁ ካለ ከአሰልጣኝ ትእዛዝ ውጭ አትሆኝም እና አሰልጣኙ በዛ ሰዓት ተጫውተህ ትሄዳለህ ስላለኝ ከዛ አንጻር ነው ተጫውቼ ከድሬዳዋ ተነስቼ ሐዋሳ ገብቼ አድሬ ዲላ ሄጄ ሰርጌን የደገስኩት።
መልካም፣ ይህንን ጉዳይ የበለጠ ከአንተው ማብራሪያ ብንሰማበት ብዬ ነው። የዚህ የስራና እንዲህ አይነት ግላዊ ነገሮች ከመርሃ ግብር ጋር ከ schedule ጋር እንዴት ይሄዳሉ የሚለውንም ነገር አብረን ማንሳት ስለሚኖርብን ነው። የአስቻለው ታመነን ምርጥ 11 ተጫዋቾች የምናውቅበት ሰዓት ላይ ደርሰናል። ምክንያቱም ሀገርኛ ስፖርት ላይ የቀረቡ እንግዶች የእነሱን ምርጥ 11 ተጫዋቾች እየነገሩን ነው። አንዳንዶቹ ምርጫ ላይ አንተም ገብተሃል። አሁን ግን የአስቻለውን ምርጥ 11 ተጫዋቾች እነማን ናቸው የሚለውን እናውቃለን። ተጠባባቂም ያስፈልገኛል የሚል ነገር ስታነሳልኝ ነበር ስለ ምርጥ 11 ስናወራ። ለሁሉም አሁን የጨዋታ አቀራረብህን፣ ምርጥ 11ህንና ያንተን ምርጥ 11 የሚያሰለጥነውንም አሰልጣኝ ታሳውቀኛል። ጀምረናል።
ቢቀርብኝ ይሻል ነበር። ያው ምረጥ ካልሽ ግን።
አድማጮችም ይጠብቃሉ። እስከ ዛሬ የመጡ የሀገርኛ ስፖርት እንግዶች እየመረጡ ነው። ስለዚህ የምንጠብቀው ነው፣ በጋራ ይረዱሃል ብዬ አስባለሁ።
ራሴን አስገባለሁ ወይስ?
ትችላለህ፣ እንደፈለክ ትችላለህ።
እሺ፣ ያው ማለት በረኛ።
አጨዋወት ስንት ስንት ነው?
4-3-3።
4-3-3። እሺ፣ ግብ ጠባቂ?
ሮበርት።
ሮበርት ኦዶንካራ። እሺ።
ቀኝ ላይ አሉላ።
አሉላ ግርማ የብዙ ሰው ምርጫ ነው። አሉላም በነገራችን ላይ። እሺ።
መሀል እኔና ደጉ።
ይሄንኑ የተከላካይ ክፍል የመረጡ ሶስት ወይም አራት ሰዎችን አስታውሳለሁ። እሺ።
አበባው ቡጣቆ ግራ ላይ።
በቃ ራሱ ማለት ነው ጊዮርጊስ የተከላካይ ክፍል። እሺ። አማካይ?
አማካይ ሀብታሙ ተከስተ ጎላ።
ሀብታሙ ተከስተ። እሺ። ፋሲል ከነማ።
ሽመልስና አዳነ።
ሽመልስና አዳነ። ሽመልስ ቀኝ፣ አዳነን ወደ ግራ አውጥተው ነው።
በግራ በኩል mid።
እሺ። አዳነ ግርማ። ፊት ላይ?
ሳላዲን ሰይድ።
ሰላሀዲን ሰይድ። እሺ።
ጌታነህ ቀኝ ላይ።
ጌታነህ ቀኝ።
አቡበከር ናስር ግራ ላይ።
አቡበከር ግራ፣ ሰላሀዲን 9 ቁጥር። እሺ፣ ይሄንን ምርጥ 11 ማን ያሰልጥነው?
ውበቱ አባተ።
ውበቱ አባተ። የአስቻለው ታመነ ምርጥ 11 ተጫዋቾች ወይም የመጀመሪያ አሰላለፍ ውስጥ የሚገቡ ተጫዋቾችን አውቀናል። እንግዲህ በማህበራዊ ድረገጻችን ላይ ይህንን የምናጋራ ይሆናል። አስቻለው፣ ከእግር ኳሱ ጎን ለጎን ወደ ቢዝነሱ መጥተሃል። በስምህ አስቻለው ታመነ ቁርጥ ቤት፣ አሁን በዓልም እየደረሰ ነው። ግን እንዴት ነው የእግር ኳስ ህይወትን ከዛ ደግሞ የቢዝነስ ህይወትን መምራት ምን አይነት ነገር አለው? እንዴትስ ይገለጻል? ይህን ጉዳይ አንተ እንዴት ትረዳዋለህ? እንዴትስ ልትገባበት ቻልክ? ብዙ ጊዜ አልተለመደም ወይ ተጫውተው ያለፉ ሰዎች ከሆኑ ወደ ስልጠናው የመምጣት ነገር አለ ወይ ታዳጊዎች ላይ መስራት ነገር አለ። ሌሎች እንቅስቃሴዎች ላይ፣ ሌሎች የንግድ ጉዳዮች ላይ የሚሳተፉ ሰዎች ሊኖሩ ይችላሉ። እሱን እናምናለን። ግን የምግብ ቤት ዘርፍ ትንሽ ሩቅ መሰለኝ እንደ ሀሳብ። ግን እንዴት ሆነ የሚለውን ከአንተ ልስማ።
አዎ፣ ማለት አንዳንዴ ሁሌ በእግር ኳስ ውስጥ ስትሆኚ የሆነ ነገር ማሰብ አለብሽ። እንዳልሽ ነው። በንግዱ ምናምን የሚሳተፉ ይኖራሉ እየተጫወቱ ያን የሚያደርጉ። እኔ ወደዛ እንትን ውስጥ የገባሁት ያው አንደኛ ከሚኖረኝም connection አንጻር፣ የስራውንም ሁኔታ የሚያውቁ ሰዎች በዙሪያዬ ስላሉ ከሚል አንጻር ነው። ምንም ስራው ደግሞ የሚፈልገው ያው ቲፎዞ ነው። የስጋ ቤት ስራ ምንም እንትን የለውም እና ሰው ነው በቃ ጓደኛ ነው እንትን የሚልሽ የሚችለው። እና እነዛ ነገሮች ከግንዛቤ በማስገባት እና ወንድሞቼም ደግሞ ዲላ ላይ ምናምን ስለሚያውቁ፣ ስለዚህ እንትን ስለ ስራው ስለሚያውቁ ከዛ አንጻር ነው ያንን አስቤ ልሰራ የቻልኩት፣ ልከፍት የቻልኩት። ግን ያው አሁን ካለው አንጻር ሁኔታ እንትንም የኮሪደሩም ሁኔታ ምናምን አስቸጋሪ ሆነ። ቦታው ላይም ቦታው በጣም parking ይፈልጋልና almost አሁን በእንትን እየነካው ስለሆነ ምንድን ነው ኮሪደሩም በዛ ምክንያት ለ parking ቦታው አመቺ ስላልሆነ መኪኖች ለመግባት አሁን እንትን ሆኖ ሬስቶራንት አድርጌዋለሁ። ለጊዜው ማለት የጥሬ ስጋነቱን እንትን አቆይቸው ሬስቶራንት ሆኗል። ሌሎች ምግቦ ክትፎ፣ ጥብስ ምናምን እንትን ያለ ኳስ የሚታይበት ቦታ ሆኗል። እሱን እያደረገ ነው እና አሁን ጥሬ ስጋ የሚለው እንትን ተቀይሮ ወደ ሬስቶራንትነት ቀይሬዋለሁ ማለት ነው። በዛ መንገድ ውስጥ እየሰራ ነው ያለው።
መልካም። ከዚሁ ጋር አያይዤ ግን አንድ ነገር ላንሳልህ። የእግር ኳስ ተጫዋቾችን ክፍያ በተመለከተ የሚሰጡ ሀሳቦች አሉ። በእግር ኳሳችን ለእግር ኳስ ተጫዋቾች የሚከፈለው ክፍያ ከእግር ኳሱ እድገት አንጻር የሚቃኝበት አግባብ አለ። በሌላ በኩል ደግሞ ተጫዋቹ የራሱን ሕይወት ሌሎች ነገሮችንም ለማቋቋም እንዲህ ያሉ ነገሮች ያስፈልጉታል የሚሉ ሀሳቦች አሉ። አንተ የእኛን ሀገር የእግር ኳስ ተጫዋቾች የክፍያ ጉዳይ ላይ ያለህ ምልከታ ምንድን ነው?
እኔ እንደውም ያንሳል ነው የምለው። ያንሳል ከሚሉት
አሁን የሚከፈለው ያንሳል ነው የምትለው?
ከሚሉት ነኝ፣ በዝቷል ብሎ ምክንያቱም በእግር ኳስ ህይወትሽ ውስጥ የምትኖሪው ህይወት አጭር ናት። በዛ መሀል እንግዲህ እንደዚህ እየሆነ ራሱ እንደምታየው ለብዙ ሰው ሲለመን ሲዋጣ ነው የምታየው። ያን ለምን ሆነ ገንዘቡን በምን አይነት መንገድ manage እንዳለብሽ ማድረግ መቻል እንዳለብሽ የአንቺ ማወቅም አለማወቅም እንዳለበት ሆኖ በስህተቶችም ይጥፉ በምንም ግን ከዛ በኋላ finally አንድ የሆነ ነገር ሲገጥምሽ ችግሩ ወደ ህዝብ ነው የሚመጣው። ለዛ ሰው መለመን ነው ምናምን እንደዛም የተከፈለ እየበቃ አይደለም። ያ እንደ አጠቃቀምሽ የሚወሰን ነው። ነገር ግን ሌሎች ሀገሮች የሚከፈለውን ክፍያ እናውቀዋለን። ምናልባት ከአፍሪካ ሀገሮች ከተወሰኑ ሀገሮች የተሻለ ልንሆን እንችል ይሆናል እንጂ በውጭ የሚከፈለውን ሳምንታዊ ክፍያ እናውቀዋለን። ስለዚህ ከዛ አንጻር እኔ ክፍያው እንደውም ትንሽ ቢጨመር የሚል ሀሳብ አለኝ። ግን ያው እሱ እንዳይጨመር ብዙ ነገር እየተደረገ ነው ስልሽ በፌዴሬሽንም ወጥቷል ምናምን የደሞዝ እንትን የክፍያ ሁኔታ ምናምን ስንት ነው? 70 ሚሊዮን ምናምን ነው ሲያመት
የክለቦች ደሞዝ በጀት ጣራ።
የክለቦቹ ማለት ነው። ስለዚህ ታሪክ ክለብ ማለት እኮ እነሱን እንትን ስትይ ነው ለእኛ ሊከፍሉ የሚችሉ። 70 ሚሊዮኑን አብቃቅቶ የግድ መክፈል አለባቸው። ስለዚህ ያንን ለማብቃቃት ደግሞ የግድ የሚያወጡት የራሳቸው የሆነ የክፍያ ጣሪያ ይኖራቸዋል እና እንደውም ትንሽ ለቀቅ አድርገውላቸው ቢከፈል የሚል እምነት አለኝ። ምክንያቱም ቅድም እንዳልኩሽ ነው የምንጫወተው ለጥቂት ዓመታት ነው። በዛ መሀል ጉዳት ሊኖር ይችላል ምናምን የሆነ ነገር ሀሴት ይዘሽ ስታይ ሰው ከምቀኝነቱ ይልቅ ደስታው ነው፣ የሰው ልጅ ደስታው ሊያስደስተው ይገባልና በ negative side ይህንን የሚያዩ እንደዚህ የተከፈላቸው ይህን እየነዱ ይህን እንትን እያሉ ምናምን የሚሉ የምቀኝነት ደግሞ ወሬ የሚያወሩ ሰዎች አሉ። እኔ አንቺ ባገኘሽው ገንዘብ ላይ እኔ ምን አገባኝ ስለ አንቺ፣ ለእኔ ያለው ደግሞ ነገ ላይ ይመጣል እኮ። ስለዚህ አንዳንዴ ፈጣሪ የሰጠንም ነገር ሰዎች ሊቃወሙ ይፈልጋሉ።
አንዳንዴ ግን ይሄ ጥያቄ የሚነሳው እኔም ከሚገጥመኝ ሀሳብ ከእግር ኳሱ እድገት ጋር የምንሰማቸው ቁጥሮች አብረው አይሄዱም ነው ይመስለኛል። አሁን ለምሳሌ አስቻለው በወር 500,000 ወይ 600,000 ለምን ይከፈለዋል ብቻ ሳይሆን በአጠቃላይ በዛ ደረጃ ብሩ ከፍ ብሎ በወጣ ቁጥር፣ በሄደ ቁጥር እግር ኳሱ እየመለሰ ያለው ነገር፣ ከእግር ኳሱ እየተገኘ ያለው ነገር ተመጣጣኝ አይደለም የሚል ሀሳብ ይነሳል። ይህንንስ ሀሳብ እንዴት ታየዋለህ?
እውነት ነው። ምንም የማንኛ ክለቦቹ ራሱ ወጪ ብቻ እንደሆኑ ይታወቃል። ማለት ከማስታወቂያም ከምንም የሚያገኙት ነገር የለም። ከድሮ አሁን የተሻለ ነገር የምትይው ዋንጫ ስትበይ የሚከፈልሽ ክፍያ ነው። ያኔ ላይ 250 ሺህ ብር፣ 300 ሺህ ብር፣ 150 ሺህ ብር ምናምን መሰለኝ የሚከፈልሽ። አሁን ግን በሚሊዮኖች ይከፈላቸዋል ከ league company ው ምናምን በዲኤስቲቪ እንትን ተብሎ። ስለዚህ return ኡ ጥሩ አይደለም የሚመልሰው ነገር፣ ያ ትክክል ነው። ግን ያንን እንደ ሀገር ደግሞ ከሰራሽ ነው፣ ቅድም እንዳልነው ነው። ሁሉም አሰልጣኙም ፌዴሬሽኑም ሁሉም ነገር ተስተካክሎ በተሰራ ቁጥር ክፍያውን ብታቆሚውስሽ፣ ክፍያውን 100,000 ብር አረግሽው ይመጣል ወይ ነው ያ ውጤት። በ100,000 ብር የሚመጣልሽ ተጫዋች ይኖራል ወይ? ገዝተውም ሲያመጡ ከውጭ እኮ ክለቦች የተሻለ ነገር ማምጣት አለባቸው እና እነዛንም ለማምጣት ገንዘቡ ያስፈልጋል የሚል እምነት አለኝ። ግን ከምላሽ አንጻር እየተመለሰ አይደለም።
የታዋቂነትን ወይም ዝነኛ የመሆንን ጉዳይ እናንሳ። ቀደም ሲል እንግዲህ ስለ አንተም ህይወት ስናወራ፣ ስለ አጠቃላይ ስለ ሌሎች እግር ኳስ ተጫዋቾች ህይወትም ስናወራ የሚመጡበት መንገድ አለ፣ የምትመጡበት መንገድ አለ፣ ፈታኝ ነገር አለው። ከዛ ተምሮ ደግሞ ራስን የማብቃት ነገር ላይ የሚተጉ እንዳሉ ሆነው ደግሞ በአንጻራዊነት ከደጋፊዎች የሚመጣ አድናቆትንም ሆነ መሰል ጫናን የመሸከም አቅም ላይ ጥያቄ የሚነሳባቸውን እውነቶች እናያለን፣ እናስተውላለን። ከዛ ባሻገር ዝናዎችን፣ እውቅናዎችን፣ እነዚህ ነገሮችን በምን መልኩ ነው ተቆጣጥሮ አስተካክሎ ለህይወት በሚሆን መልኩ ማስኬድ የሚቻለው የሚለው ላይ እናውራ አስቻለው።
አዎ፣ ማለት እውቅና ሲመጣም ብዙ ነገር የሚመጣም አንዳንዴም ጥሩ ነው፣ other side ም መጥፎ ነው፣ አስቸጋሪ ነው። ማለት አንዳንዴ እውቅና ኖሮሽ የሆነ ቦታ ሄደሽ ምናምን ቢሮ ጉዳይ ስታስፈጽሚ አሪፍ ነው። ያ ነገር እኔ ማለት ተጠቅሜበታለሁ። አንዳንድ ነገሮች ከትራፊክ አንጻር እንኳን ሲተባበሩሽ ስታይ፣ ስህተት ሰርተሽ የሚያልፉሽ መንገድ እንዴ ከሌ ብለው አስተምሮሽ የሚያልፉበት ነገሮች ምናምን አሉ። በዛውም መንገድ ደግሞ ራስሽን ነፃ አድርገሽ እረፍትሽንም ሰዓት ምናምን ለመዝናናትም ስትፈልጊ ሻይ ቡናም ስትይ ምናምን የምትጨናነቂባቸው ነገሮች፣ ሰው አየኝ አላየኝ ብለሽ መደበቅን የምትፈልጊያቸው ነገሮች ይኖራሉ እና በአንድም በኩል ጥሩ ነው፣ በአንድ በኩልም መጥፎ ነው የሚል እምነት አለኝ።
እንዴት አድርጎ ያንን አስተካክሎ መሄድ ይቻላል? አሁን ለምሳሌ አንተ ነገሮችን በምን መልኩ ነው የምታስኬዳቸው? በብዛት ልማድህ እንዴት ነው?
እኔ አሁን በራሴ ማለት በሁለቱም መንገድ ማድረግ በምፈልጋቸው መንገዶች የኔን privacy በማይጋፉ መንገዶች አረጋለሁ። ለሰውም መጥፎ ባልሆነ መንገድ፣ ለሰው እይታ እንትን በማይልኝ ቦታ፣ በጣም የተለየ ወጣ ያለ ቦታ ባልሄድም ግን ሰዎችን ሊያስቀይም ይችላል፣ ይሄም እኔ ባረግ በእኔ ላይ አያምርም የሚሉትን ነገሮች በራሴ ከሰውም ፍራቻ፣ ሰውም እንዳያሽ ከምታደርጊው አንጻር አላረገውም እና ራስሽን ቆጥበሽ ነው። እኔ ራሴን ቆጥቤ ነው የምኖረው። ማለት የምፈልገውን ነገር አረጋለሁ። ማረግበት መንገድና ቦታ መርጣለሁ። ያን ያን እያረኩ ነው እስካሁንም ያለሁት፣ በዚሁ ነው የምቀጥለው።
የኳስ ተጫዋች መዝናኛ ወይም ብዙ ጊዜ ሌሎች ሰዎችን የሚያዝናኑ ሰዎች እነሱ በምን ይዝናናሉ የሚለው ነገር ይጠበቃል እና ትርፍ ጊዜህን ወይ ደግሞ አንተ የሚያዝናኑህ ነገሮች ምንድን ናቸው? ምንድን ነው የምታደርገው በትርፍ ጊዜ ብዙ ጊዜ?
እኔ አሁን ላይ ምንም ብዙ ትርፍ ጊዜም የለኝም። ባለኝ ጊዜ ግን ወይ ወደ ቤተሰብ ሄዳለሁ፣ ከሌለኝ ደግሞ እንዳልኩት ሆቴሉ ላለሁኝ። ከዛ ውጪ ጂም ምናምን ሄዳለሁ እና ኳስ አሁን አሪፍነቱ futsal በየሰፈሩ ስለተከፈተ futsal እንጫወታለን። ብዙ ጊዜ ቦሌም ከነ አዳነ ጋርም እዚህ ኢትዮ አፍሪካ የሚባልም ክለቦች የምታውቂያቸው የጤና ቡድኖች አሉና እና አቡሸት እነ ሚኪ ምናምን እነሱ ይጠሩኛል።
የጤና ቡድንም አለ።
ዝም ብዬ እየሄድኩኝ ከእነሱ ጋር እጫወታለሁ ብዙ ጊዜ ኳስ እና ክረምቷ እንደዛ ነው ያሳለፍኩት።
ከአጠቃላይ ቆይታችንን እያገባደድን ነው የምንገኘው። እንደው እንደ ማጠቃለያ ቅድምም መሀል ላይ ያነሳቸው ነገሮች አሉ። ስለ ኢትዮጵያ እግር ኳስ ስናነሳ፣ ስለ ታዳጊ ስናነሳ ያነሳቸው ነገሮች አሉ። የኢትዮጵያ ብሔራዊ ቡድንን የተመለከተ ጉዳይን እናንሳ። ለ2029 ኢትዮጵያ ለአፍሪካ ዋንጫ አዘጋጅነት ጥያቄዋን አቅርባ በዛው ልክ ደግሞ ብሔራዊ ቡድኗ እንዴት መሆን አለበት በሚለው ዙሪያ ሀሳቦች ይሰጣሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ላለፉት 5ና 6 ወራት በዚህ ርዕስ ጉዳይ ላይ ባለሙያዎችን፣ የተለያዩ ሰዎችን ሀሳብ ሲያጋራ ነበር እና እንደ አጠቃላይ የኢትዮጵያ ብሔራዊ ቡድን ውጤታማ እንዲሆን በፍጥነት ወይም በአጭር ጊዜ ቢሰሩ የምትላቸው ስራዎች የትኞቹ ናቸው እንደ ሀሳብ? መልካም። ከዚህ ባሻገር ደግሞ እንደው እንደ አጠቃላይ አንድ ሁለት ጥያቄዎችን ላንሳልህ። በእግር ኳስ ዘመን ውስጥ በልዩ ትውስታ የማትረሳው የክለብ ቆይታ የት ያሳለፍከው ነው? ለምን የሚል ጥያቄ ላንሳልህ።
እኔ ያው ምንም አይካዳቅ ነው። እኔ በቅዱስ ጊዮርጊስ ያሳለፍኩት የእግር ኳስ ሕይወቴ በጣም ስኬታማ የሆንኩበት ነው። በቻምፒዮንስ ሊግ ክለቡም ያልሰራውን ታሪክ ስጋራ የቡድኑ አባል ስለነበርኩኝ በጊዮርጊስ ቤት ያሳለፍኩት ታሪክ ለእኔ በጣም የተለየ ነው የሚል እምነት።
የኢትዮጵያ ብሔራዊ ቡድንን ጉዳይ፣ የክለቦችን ጉዳይ አነሳንና አንድ ጥያቄ ቀረኝ። ጥያቄ እንደው እየተጫወትክበት ላለኸው ቡድን፣ አንተ ላለህበት ቡድን ፍጹም ቅጣት ምት ቢሰጥና ፍጹም ቅጣት ምቱን ማን ያስቆጠር የሚል ጥያቄ ቢቀርብልህ ከጌታነህና ከሰላዲን ሰይድ ማንን ትመርጣለህ?
ጌታነህ።
ጌታነህ ለፍጹም ቅጣት ምት በጣም ስለ ጌታነህ ስታነሳ ግን ከጌታነህ ጋር ያላችሁ ግንኙነት በጣም ጠበቅ ያለ ነው። ከዛ ባሻገር ወደ እግር ኳሱ እንድትመጣ አስተዋጽኦ ካደረጉልህ ሰዎች አንዱ እንደሆነ አውቃለሁ እና ጌታነህ ምን አይነት አጥቂ ነው ለአንተ? እንደ አጠቃላይ እንደ ቅርበት ብቻ ሳይሆን እንደ አጥቂ ምን አይነት አጥቂ ነው? ከዛ ባሻገር ኢትዮጵያ እግር ኳስ ውስጥ ከአጥቂዎች ጋር በተገናኘ የሚነሱ ጥያቄዎች አሉ። የሊጉ አጥቂን የማምረት ወይም ለአጥቂዎች ያለው ነገር እንዴት ነው በአንተ እይታ የሚለውን እንደ ማጠቃለያችን እንውሰደው።
እንዳልሽው ነው ማለት ከእኔ ከፈጣሪ በታች ሰው ሲረዳሽ ያው ፈጣሪም በሰው ነው እንዲረዳሽ የሚያደርገው እና ጌታነህ ነው እንዳልሽው ማለት እዚህ ደደቢት መጥቼ እንድሞክር እድሉን አመቻችቶልኝ በአጠቃላይ ለዚህ ለመድረሴ እንትን እሱ ነው። Still እስካሁንም በነገሮች ብዙ ነገር ይመክረኛል ምናምን እና በዛ መንገድ እናወራለን ከእሱ ጋር። በዚህ አጋጣሚም ያው thank you ማለት ማመስገን ነው የምፈልገው ጌታነህን። እንዳልሽው ጌታነህ ለእኔ ምን አይነት አጥቂ ነው ካልሽኝ እኔ ከጌታነህ ከሰላዲን ከናዳነ በኋላ አቡበከርን ነው ያየ ነው እና አሁን እነሱን ለመተካት የሚከብድ እንደ አጥቂ ከባድ እየሆነ ይመስለኛል። ማለት still ጌታነህ አይተሽ ከሆነ ሁለተኛ ኮከብ ጎል አግቢ ሆኖ ነው ዘንድሮ የሚጨርሰው አለ ማለት ነው እስካሁን። ስለዚህ እነ ጌታነህን የሚተካ አጥቂዎች ላይ መሰራት አለበት የሚል እምነት አለ። ለእኔ ጌታነህ በጣም የ box ውስጥ sharp አጥቂ ነው። የሚያገኘውን አጋጣሚ miss ማያደርግ ነው። ማለት ከልምድም ድሮም ከነበረው quality አንጻር ጎል እንዲህ ጀርባውን ሰጥቶ የሚያውቅ ሰው ነው። በቃ ጎል የቱ ጋር እንዳለ የሚያውቅ ሰው ነው እና ከነሱ የእነሱን ቪዲዮዎች እያዩ አሁን ላይ ያሉ አጥቂዎች በጣም መማር አለባቸው የሚል እምነት አለኝ እና ለእኔ ትልቅ አጥቂ ነው ጌታነህ ብዬ አስባለሁ።
መልካም፣ የመጨረሻ ሰዓታችን ላይ ደርሰናል። በመጨረሻም ብለህ ማጋራት ወይም ይሄንን ነገር ሳልለው አልወጣ የምትለው ነገር ካለ እድሉን ላንተ ልስጥ።
እና የቀረኝ ነገር እንኳን የለም፣ ምንም ምለውም ነገር የለም። በቃ ብሔራዊ ቡድናችን ዛሬ መግለጫም አለው፣ ይሄዳል እና ወደ ጨዋታ ስላለበት በዚህ አጋጣሚ ለ national team ጓደኞቼ፣ ለ coaching staff ኡ በሙሉ መልካም እድልና መልካም ምኞቴን እገልጻለሁ።
መልካም፣ አስቻለው ታመነ፣ በሀገርኛ ስፖርት አድማጮች ስምም እኛም እዚህ ተገኝተህ ይህን የመሰለ ቆይታ እንድናረግ ስላደረከን እጅግ አድርገን እናመሰግናለን። ሀገርኛ ስፖርት የዛሬው ይህንን ይመስል ነበር። ሳምንት በተመሳሳይ ሰዓት ከሌላ እንግዳ ጋር ቆይታ እናደርጋለን። ጣቢያችን ኤፍኤም አዲስ 97.1 24 ሰዓት ስርጭት አለው። እስከቻላችሁ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ኑራ ኢማም አብሬያችሁ ቆየው። በቴክኒኩ መቅደስ አንዳርጌ በአብሮነት ነበረች። የጣቢያችን ስርጭቶች ይቀጥላሉ። አብራችሁ ሁኑ የሚለው የድጋሚ ግብዣችን ነው። መልካም ጊዜ፣ መልካም ዕለት ተመኘው።